የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ኤሚ ሲምፕል ማክፈርሰን ከፍጻሜዋ ጋር የተገናኘች። ክፍል 3፣ በኤሌክትሪክ ኃይል መወዛወዝ። ሮበርት አብዝቶ ወደ ተለያየ ስፍራ ለአገልግሎት ቢጓዝም በበጋ ወራት ላይ ሙሉን ከኤሚ ጋር በደብዳቤ ይገናኝ ነበር። በ1908 ዓመተ ምህረት መግቢያ ጸደይ ወራት ላይ ሮበርት ወደ ኢንገርሰል በመመለስ ለኤሚ የጋብቻ ጥያቄ አቀረበላት። የጋብቻ ጥያቄውን የሚያቀርብበት ቦታ ኤሚ ከጥቂት ወራት በፊት የመንፈስ ቅዱስ ጥምቀት በተቀበለችበት ቤት ውስጥ ነበር። ከ6 ወራት በኋላም ነሐሴ 12 1908 ዓመተ ምህረት ላይ ኤሚ በሳልፎርድ ኦንታሪዮ በሚገኘው የቤተሰቦቿ መኖሪያ ቤት ከሮበርት ጋር ጋብቻዋን አደረገች። ኤሚ ለሮበርት ካላት ፍቅር የተነሳ የከፍተኛ ሁለተኛ ደረጃ ትምህርቷን አልጨረሰችም ነበር። አዲሱን ባለቤቷን ለማፍቀር፣ ለማክበርና ለመታዘዝ ስትል ሁሉን ነገር እርግፍ አድርጋ ትታ ነበር። ለስኬትና ለተሟላ ደስታ በሕይወቷ የምትፈልገው ሮበርትን ብቻ ነበር። ለእኔ የሥነ መለኮት ትምህርት ቤቴ ነበር በማለት ስለ እርሱ ስትጽፍ መንፈሳዊ መምህሬ፣ አፍቃሪዬ፣ ታጋሽና የማይከዳ ወዳጅ ነበር ትላለች። ከጋብቻው በፊት ኤሚና ሮበርት በሌላ ልሳን መናገር መጽሐፍ ቅዱሳዊ መሆኑን ቤተሰቦቻቸውን አሳምነው ነበር። ነገር ግን ጥንዶቹ በቻይና የነበራቸውን የእግዚአብሔር ጥሪ በተመለከተ የኤሚ እናት ሚኒን ለማሳመን የወሰደው ቀላል ጊዜ አልነበረም። ለጉዞው መዘጋጀት እንዲችሉ ሮበርት ቀን ላይ በፋብሪካ ስራ ውስጥ እየሰራ በምሽት ጊዜው ይሰብክ ነበር። ብዙም ሳይቆይ በአገልግሎቱ ምክንያት የቤት ውስጥ አገልግሎት ወደ ጀመሩበት ለንደን ኦንታሪዮ ተጉዘው ነበር። ኤሚ የሙዚቃ መሳሪያ በመጫወት፣ በመዘመርና ጌታን ለሚቀበሉ አዲስ ነፍሳት ስትጸልይ፣ ሮበርት በስብከት ያገለግል ነበር። በጥቂት ወራት ውስጥ ብቻ 100 ሰዎች የመንፈስ ቅዱስ ጥምቀትን የተቀበሉ ሲሆን ከ100 በላይ የሚሆኑ ሰዎች ዳግም ልደትን ተቀብለዋል። ከዚህ በተጨማሪ አስደናቂ ፈውሶችንም ተመልክተዋል። በጥር ወር 1909 ዓመተ ምህረት ላይ የሮበርት ቤተሰብ ወደ ቺካጎ ኢሊኖይስ ሄደው የነበረ ሲሆን ሮበርት በመጋቢ ዊሊያም ዱርሃም የአገልግሎት ሹመት ስነ ስርዓት ተደርጎለታል። ለብዙ ወራትም በዚህ ስፍራ በማገልገል በዓመቱ መጨረሻ ላይ ከሌላ የሚሽን አገልግሎት መጋቢ ከሆነ ዱርሃም ከተባለ አገልጋይ ጋር ወደ ፊንድሌይ ኦሃዮ ተጓዙ። ኤሚ ለመጀመሪያ ጊዜ መለኮታዊ ፈውስ በሕይወቷ የተከናወነው በዚህ ስፍራ ነበር። ከደረጃ ላይ ወድቃ በጉልበቷ ላይ የስብራት አደጋ ስለደረሰባት ጀሶ ያደረገላት ሐኪም የአደጋውን አሳሳቢነት በመግለጽ የቀድሞውን ጥንካሬ መመለስ አስቸጋሪ መሆኑን ገለጸላት። ለአንድ ወር ያህልም እንዳትንቀሳቀስ ተነገራት። ነገር ግን ኤሚ በጸሎት ስብሰባዎች ላይ መገኘቷን ስላላቋረጠች በእግሯ ላይ የሚሰማት የስብራት ህመም ግን ከባድ ስቃይ ነበረው። በመጨረሻም በአንድ ስብሰባ ላይ ህመሙ እየጠነከረ ስለሄደ ወደ ቤት መመለስ ግድ ሆነባት። የተቀመጠችበት የጠቆሩትንና ያበጡትን የእግር ጣቶቿን እየተመለከተች እንደዚህ የሚል ድምፅ ሰማች። ወደ ሚሽን አገልግሎቱ ሄደሽ ወንድም ዱርሃምን እጁን በእግሮችሽ ላይ እንዲጭን ብትጠይቂው እኔ እግሮችሽን እፈውሳለሁ። የጌታ ድምፅ መሆኑን ስለተረዳች ኤሚ ልክ እንደተነገራት አደረገች። በሚሽን አገልግሎት ቦታው ላይ ወንድም ዱርሃም በኮሪደሩ ላይ ወደ ላይና ወደ ታች እየተመላለሰ ሳለ ቆም በማለት በኤሚ እግሮች ላይ እጆቹን ጫነ። እንደ ኤሌክትሪክ ንዝረት አይነት ያለው ስሜት እግሮቿን በኃይል ከተሰማት በኋላ በጣቶቿ ላይ የነበረው ጥቁረት ወዲያው ጠፋ። አጥንቷን የሚያገናኘው ክፍል ቦታውን ሲይዝ ድንገት አንድ ድምፅ ተሰማ። ወዲያውም የህመም ስሜት ከእርሷ ለቆ ሄደ። ኤሚ በደስታ ሆና ጀሶውን ከላይ ወደ ታች እንዲያነሱ ጠየቀች። ከጥቂት ክርክር በኋላም ከእግሯ ላይ ቆርጠው ለማንሳት ተስማሙ። ጀሶው ከተነሳ በኋላም ሙሉ በሙሉ የተፈወሰ እግር በተመለከቱ ጊዜ ተደነቁ። ኤሚ ፈጥና ጫማዎቿን በማድረግ በቤተ ክርስቲያን ውስጥ እየዘለለች እግዚአብሔርን ታከብር ጀመር። አጋንንቶች፣ አባ ጨጓሬዎችና የሚቃጠሉ ሂንዲዎች። በ1910 ዓመተ ምህረት መጀመሪያ ላይ የመጀመሪያ ልጃቸውን ይጠባበቁ የነበሩት የሮበርት ቤተሰቦች ወደ ቻይና ለመጓዝ ወሰኑ። ጥንዶቹ በአየርላንድ የሚገኙትን የሮበርትን ቤተሰቦች ከጎበኙ በኋላ በእንግሊዝ አገር ለንደን ከተማ ላይ በብዙ ስብሰባዎች ላይ ሮበርት ሰበከ። ሮበርት ለአገልግሎት በወጣበት ሰዓት ላይ በለንደን የነበረ አንድ ባለጸጋ ለኤሚ በቪክቶሪያና አልበርት አዳራሽ ውስጥ እንድታገለግል ግብዣ አቀረበላት። ኤሚ የ19 ዓመት ወጣት ስትሆን ሕዝብ በተሰበሰበበት ስፍራ ሰብካ አታውቅም። ነገር ግን እግዚአብሔርን ለማገልገል ያገኘችውን ዕድል መግፋት አልፈለገችም። በመሆኑም በፍርሃት ሆና ጥያቄውን ተቀበለች። ኤሚ በአዳራሹ በተሰበሰበው ሕዝብ ፊት በቆመች ጊዜ በኢዮኤል ምዕራፍ 1 ቁጥር 4 ላይ የሚገኘውን የመጽሐፍ ቅዱስ ክፍል ከፈተች። በመቀጠልም የቤተ ክርስቲያንን ታድሶ በተመለከተ በዘመናት ሁሉ የተገለጠውን የእግዚአብሔርን ክንድ ትንቢታዊ በሆነ መንፈስ አስተማረች። በእርግጥ በተገለጠው የእግዚአብሔር መንፈስ ሕልውና ውስጥ ሙሉ በሙሉ ገብታ ስለነበር ከስብከቷ በኋላ የምታስታውሰው የእግዚአብሔር መንፈስና ሕልውናው በጉባኤው ላይ በታላቅ ቅባትና ኃይል ማለፉንና ላቀረበችው መልእክት መለኮታዊ ኃይሉና ጸጋው ብርታት እንደሆናት ነበር። የተናገረችው ንግግር አታስታውሰው። ነገር ግን ይሰማት የነበረው የሕዝብ ጭብጨባና ከዓይናቸው ላይ እንባቸውን ይጠርጉ የነበሩትን ሰዎች ስሜት ታስታውስ ነበር። በሰኔ ወር 1910 ዓመተ ምህረት ላይ የሮበርት ቤተሰብ ሆንግ ኮንግ ቢደርስም ኤሚ በዚህ ስፍራ ላይ የተመለከተችውን ነገር ለመቀበል ዝግጁ አልነበረችም። ቻይናዎች ይመገቧቸው የነበረውን እንደ አባ ጨጓሬ፣ በረሮና አይጥ የመሳሰሉ የነፍሳት ዝርያዎች የማቅለሽለሽና የማስታወክ ስሜት አሳድረውባት ነበር። በተጨማሪም ይኖሩበት የነበረው ሕንጻ ክፍል በጩኸትና በውካታ የተሞላ በመሆኑ የሚያገኙት እረፍት በጣም አናሳ ነበር። ከጥቂት ጊዜ በኋላ የሚኖሩበትን ሕንጻ በአጋንንት መንፈስ አሰራር የተያዘና በቀንና በሌሊት ይከሰት የነበረው ጩኸት መንስኤ የዚህ መንፈስ አሰራር መሆኑን ሊገነዘቡ ቻሉ። በአንዱ ዕለት በምግብ ማብሰያቸው መስኮት በኩል የሂንዱ ዝርያ ያላቸው ሰዎች አንድን ሰው ከነ ሕይወቱ ሲያቃጥሉ ተመለከቱ። ይህና ሌሎች ተጨማሪ ነገሮች ኤሚ አብዛኛውን ጊዜ በፍርሃት ጫፍ ላይ እንድትኖር አደረጓት። የሚሽን አገልግሎቱንም እየጠላች በመጣችበት በዚህ ሁኔታ ውስጥ ከነበራቸው ዝቅተኛ የኑሮ ሁኔታ የተነሳ እርሷና ባለቤቷ ሮበርት በወባ በሽታ ተያዙ። የሮበርት የጤንነት ሁኔታ አስከፊ ደረጃ ላይ ደርሶ የነበረ ሲሆን ነሐሴ 17 1910 ዓ.ም ላይ ቻይና ከደረሱ ከ2 ወር በኋላ ሮበርት ሲምፕል በወባ በሽታ ምክንያት ሕይወቱ አለፈ። ኤሚ በዚህ እንግዳና የባዕድ አገር ምድር ላይ ራሷን ለማቆየት አስቸጋሪ በሆነ ሁኔታ የብቸኝነት ኑሮ መግፋት ያዘች። ሐዘኗ ለመቋቋም አስቸጋሪ ከመሆኑ በተጨማሪ የደረሰች ነፍሰ ጡር ነበረች። ሮበርት ከሞተ ከአንድ ወር በኋላ ሮቤርታ ብላ ስም ያወጣችላትን ሴት ልጅ ተገላገለች። ነገር ግን የሮበርት ሞት ሁለንተኗን በሐዘን ስሜት ውስጥ እንዲወድቅ አድርጎ ነበር። በሆስፒታል አልጋዋ ላይ ሆና በሕይወቷ ያለፈውን አስከፊና አሳዛኝ ገጠመኝ ለመቋቋም ስትጥር ላያት የምታልፍበት ችግር በቃላት ለመግለጽ የሚከብድ ነበር። አንዳንድ ጊዜ ወደ ሆስፒታሉ ግድግዳዎች በመዞር ከባድ የጩኸት ድምፅ ታሰማ ነበር። በዚህ አስከፊ ሐዘን ውስጥ እያለች እናቷ ሚኒ ወደ ትውልድ ሀገሯ የምትመለስበትን የመጓጓዣ ገንዘብ ላከችላት። በመጨረሻም ይህች ሚሽነሪ ባሏን በሞት ያጣች ብቸኛ ሴት የፓስፊክ ውቅያኖስን አቋርጣ ወደ መኖሪያ ቀዬዋ ስትመለስ ብቸኛ ተስፋ የነበረችው በእጇ ላይ የያዘቻት ትንሽ ብላቴና የሮበርት ሲምፕል ልጅ ሮቤርታ ነበረች። የቤተሰብ ፍቅር። ወደ ቤት ከተመለሰች በኋላም ኤሚ ለአንድ ዓመት ያህል በሮበርት ሞት ሐዘን ውስጥ ቆየች። በዚህ ጊዜ ውስጥም በሕይወቷ ውስጥ ያለውን የእግዚአብሔርን ፈቃድ ለማወቅ ፍለጋ ላይ ነበረች። በኒውዮርክና በቺካጎ የሚገኙ ሮበርት ጥሏቸው የሄደው ቤተክርስቲያን ውስጥ ለማገልገል ተስፋ በማድረግ ወደ ስፍራው ተጉዛ የነበረ ቢሆንም የሕፃን ልጇ ጤንነት እየታወከ በመሄዱ ወደ ትውልድ ስፍራዋ ዳግመኛ ተመለሰች። ሆኖም ግን ሐዘኗ ለረጅም ጊዜ እንድትቀመጥ ስላልፈቀደላት ዳግመኛ ወደ ኒውዮርክ የግድ መመለስ ነበረባት። በኒውዮርክ በነበረችበት ጊዜ ሃሮልድ ማክፈርሰን ከተባለ ሰው ጋር ተዋወቀች። ይህ ሰው የኤሚ ሁለተኛ ባል የነበረ ሲሆን ሮድ አይስላንድ ከተባለ ስፍራ የመጣና በጣም ትሁት፣ ጠንካራና አስተዋይ ሰው ተብሎ ሊገለጥ የሚችል ሰው ነበር። የካቲት 28 1912 ዓ.ም ላይ ሃሮልድ እና ኤሚ የጋብቻ ስነ ስርዓታቸውን ፈጸሙ። ኤሚ ሃሮልድን ማክ በሚል ቅጽል ስም ትጠራው የነበረ ሲሆን የኤሚ ልጅ ሮቤርታ Daddy ማክ ትለው ነበር። ብዙም ሳይቆዩ ወደ ሮድ አይስላንድ የተዛወሩ ሲሆን ሃሮልድ በዚህ ስፍራ በሚገኝ ባንክ ውስጥ ስራ አገኘ። በዚህ ከተማ የሚገኝ አነስተኛ የመኖሪያ ሕንጻ ውስጥም የተረጋጋ ኑሯቸውን በመቀጠል ኤሚ ሁለተኛ ልጇን አረገዘች። ኤሚ እንደገለጸችው በጋብቻ ግንኙነታቸው ውስጥ በእርሷና በሃሮልድ መካከል የነበረው ትልቁ ችግር በሕይወት ጎዳና ላይ የነበራቸው የተለያየ ግብ ነበር። ከጋብቻቸው በኋላ ያሳለፉትን የ3 ዓመት ጊዜ በመጽሐፍ ቅዱስ ውስጥ ካለው የዮናስ ታሪክ ጋር ታመሳስለዋለች። ኤሚ ከእግዚአብሔር ፊት በመኮብለሏ ከጭንቀት የተነሳ ትሰቃይ ነበር። በኋላም በተደጋጋሚ ትታመም የነበረ ሲሆን ከፍተኛ በሆነ የመንፈስ ጭንቀት ውስጥ ወደቀች። ትሄጃለሽ። መጋቢት 23 1913 ዓመተ ምህረት ላይ ኤሚ ሮልፍ የተባለውን ወንድ ልጇን ከወለደች በኋላ በወደፊት ሕይወቷ ላይ በጎ የሆነ ተጽዕኖ ሊያመጣና ሊጠቅማት የሚችል የመንፈስ ብስለትና መረጋጋት በውስጧ እያደገ መጣ። ከሮልፍ መወለድ በኋላም ቃሉን ስበኪ፣ ትሄጃለሽ፣ ትሄጃለሽ የሚለውን የጌታን ድምፅ መስማት ጀመረች። በተለይም የቤት ውስጥ ጽዳት ላይ ስትሆን በተደጋጋሚ ይህን ድምፅ ትሰማ ነበር። በእነዚያ ዓመታት ውስጥ ኤሚ በውስጧ ትሰማው የነበረው የእግዚአብሔር መንፈስ ድምፅ በድንዛዜና በእንቅልፍ የነበረን ሕዝብ ሊቀሰቅስ የመጣ ነበር። ኤሚ በአገልግሎቷ ውስጥ ልክ እናት ለልጆቿ በፍቅር እንደምትናገር በብዙ ሺህ ለሚቆጠረው ሕዝብ ፍጹም ፍቅር በተሞላ መልኩ ቃሉን ትናገር እንደነበር ብዙዎች ይመሰክራሉ። የ1914 ዓ.ም ሲገባ በነበረችበት ማህበረሰብ ውስጥ እየሰራች በሰንበት ትምህርት ቤት ውስጥ ቃሉን ትሰብክና ታስተምር የነበረ ሲሆን በውስጧ በየጊዜው እያደገ የመጣውና የወንጌላዊነት ሥራ ስሪ፣ ትሄጃለሽ የሚለው የእግዚአብሔር ድምፅ ሊቆም አልቻለም። በዚህ ሁኔታ ላይ እንዳለች ኤሚ በከፍተኛ ደረጃ ታመመች። በተለያዩ ጊዜያት ቀዶ ጥገና ቢደረግለትም ህመሟ እየጸና በመሄዱ ተስፋ በመቁረጥ እግዚአብሔር ሕይወቷን እንዲረከብ መማፀን ያዘች። በመጨረሻም ሐኪሞቹ የሃሮልድንና የኤሚን እናት በመጥራት ኤሚ በሞት አፋፍ ላይ እንዳለች አሳወቁ። ነገር ግን የኤሚ እናት የሕክምና ውጤቱን በሰማች ጊዜ በእግዚአብሔር ፊት የጸለየችውን ጸሎትና የገባችውን ቃል ኪዳን በግልጽ ማስታወስ ጀመረች። እርሷ የተወችውን አገልግሎት ኤሚ እንደምትፈጽም የገባችውን ቃል ኪዳን አስታወሰች። እግዚአብሔር የገባውን የተስፋ ቃል በመያዝ የኤሚን ሞት በፍጹም ላለመቀበል ውሳኔ አደረገች። ሚኒ በኤሚ አልጋ አጠገብ ቆማ በንስሐ በለቅሶና በጩኸት ለእግዚአብሔር የገባችውን ቃል ኪዳን እንደገና ስታድስ በቦታው የነበሩ ነርሶች ያለቅሱ ነበር። ተስፋ የሚባል ነገር ሁሉ ስለተሟጠጠ የሆስፒታሉ የሕክምና ተማሪዎች ኤሚን በሞት አፋፍ ላይ ያሉ ህሙማን ወደሚተኙበት ክፍል አዛወሯት። በዚህን ሰዓት ነበር ኤሚ ሕይወት አልባ በሆነ አካል ውስጥ ሆና የተናገረችው። ሰዎችን ለንስሐ እየጠራች ባለችበት ሰዓት እንደገና ትሄጃለሽ የሚለውን ድምፅ ሰማች። እንደምንም ብላ ኃይል በማሰባሰብ ከውስጧ ማውጣት የምትችለውን ድምፅ አወጣች። አይኖቿን ስትከፍትም ከላዋ ላይ ህመሟ ሙሉ በሙሉ ተነስቶ ነበር። በ2 ሳምንት ጊዜ ውስጥም ጤነኛ ሆና ተነሳች። በጀርባዬ ሳሩ ላይ ተጋደምኩ። ሃሮልድ በዚህ ጊዜ ላይ ጥሩ ስራ የነበረው ሲሆን እንደ ማንኛውም ሴት ኤሚ ቤታቸውን እያጸዳች ምግብ እንድትሰራ ይፈልግ ነበር። ነገር ግን ኤሚ በዚህ ብቸኝነት ቆይታዋ ውስጥ ሆና የእግዚአብሔርን ጥሪ መመለስ እንደማትችል እየተሰማት ስለነበር በ1915 ዓመተ ምህረት የጸደይ ወራት ላይ ሮቤርታና ሮልፍን በመያዝ ወደ ቶሮንቶ ጉዞዋን አቀናች። የመጀመሪያው የመንፈስ ቅዱስ አማኞች የጀማ ወንጌል ስብሰባ ላይ ለመገኘት ከመሄዷ በፊት ለሃሮልድ እንዲህ ስትል መልእክት ላከች። በአንተ መንገድ ለመጓዝ ሞክሬ አልተሳካልኝም። አሁን ደግሞ በተራ ወደ እኔ መጥተህ የኔን ጉዞ ለመጀመር ፈቃደኛ ትሆናለህ። ደስተኛ እንደምትሆን እርግጠኛ ነኝ። ኤሚ ወደ እግዚአብሔር ጥሪ ተመልሳ አገልግሎቷን መጀመር እንድትችል እናቷ ሚኒ ልጆቹን ለመንከባከብ ተስማማች። ከብዙ ወራትም በኋላ ሃሮልድ የኤሚ መልእክት ደርሶት መልስ ቢሰጥም የእርሱ መልስ በደረሰ ጊዜ በጣም ተራርቀው ስለነበር ከእርሷ ጋር አብሮ ሊጓዝ አልቻለም ነበር። ልዩነታቸውን ለማስወገድ ለብዙ ወራት ከሞከሩ በኋላ የማይቀረውን ነገር ተጋፈጡት። ለአገልግሎቱ ሙሉ በሙሉ ሕይወቷን በሰጠችበት በዚህ ጊዜ የኤሚ ትልቁ ስጋት የነበረው ሮበርትን ባገባችበት ጊዜ የነበረው የእግዚአብሔር ኃይል በውስጧ እንደገና ለመስራቱ እርግጠኛ አለመሆኗ ነበር።
በመሆኑም የእግዚአብሔር ቅባት ትቶኝ ሄዷል የሚል ፍርሃት ነበራት። ነገር ግን በኮንፈረንሱ ላይ የነበሩት ጓደኞቿ ከልብ የሆነና ሞቅ ያለ አቀባበል ካደረጉላት በኋላ የነበራት ፍርሃት ለቋት ሄደ። ከልብ የሆነው ምስጋናቸውን ስትሰማ በደስታ ሆና የእግዚአብሔር እሳት በውስጧ እንደገና መቀጣጠል ጀመረ። ኤሚ በዚህ ጊዜ ውስጥ ላይ ለእግዚአብሔር ጥሪ ያሳየችውን ግዴለሽነት በማሰብ በፊቱ ወድቃ ንስሐ ለመግባት በውስጧ እያሰበች ነበር። በስብሰባውም ላይ ከመድረኩ የመጀመሪያው ነፍሳት ጥሪ በተደረገ ጊዜ ቀድማ በመሄድ በጉልበቷ ከወደቀች በኋላ የእግዚአብሔር ጸጋና ምሕረቱ በውስጧ አለፈ። እንዲህ አይነት ፍቅር በማለት ስታስታውስ ልቤ ሊሸከመው ከሚችለው በላይ ነው። ድንገት ሳላስበው በእግዚአብሔር በኃይል በሳሩ ላይ በጀርባዬ ተጋደምኩ ትላለች። ኤሚ በዚህ የጀማ ወንጌል ስብከት ላይ ለሳምንታት ቆየች። በዚህ ቆይታዋም የምግብ ሳህኖችን በማጠብ፣ ምግቦችን በመጠበቅና ለሰዎች በመጸለይ ታሳልፍ ነበር። ከአገልግሎት ጥሪዋ ጋርም በመገናኘቷ በውስጧ የተፈጠረው ደስታ ታላቅ ነበር። እንደዚህ አይነት በደስታና በሐሴት የተሞላ ጊዜ ካሳለፈችም ረጅም ጊዜ ሆኗት ነበር።